ሰላም እንደምን ዋላችሁ። ዛሬም የ application አጠቃቀሙን ክፍል 2 ይዤላችሁ መጥቻለሁ። ምክንያቱም ብዙ ሰዎች እስከ ክፍል 1 ካያችሁ በኋላ እንዴት እንደምትጠቀሙ ጥያቄ ጠይቃችሁኛል። እናም app ኡን እንደዚህ ከከፈትነው በኋላ ይሄ ነው dashboard ኡ። ስለዚህ about me ወይም ስለኛ እስከሚሉት legality background ኡን አውርደን ምናምን ያን step አይተናል። ሁለተኛ የምናየው አብዛኞቻችሁ ስልጠና ላይ ስለሆናችሁ ስልጠና የሚለውን ክፍል ይችኛዋን ትከፍታላችሁ። እንዳያችሁት ሁሉም የሚል አለ። Soap፣ ቋንቋ፣ cosmetics፣ business፣ social media፣ other፣ chemical የሚሉ አሉ። እዚህ ላይ እነዚህ በሙሉ ስልጠና ናቸው። Soap ብናየው ለምሳሌ የፈሳሽ ሳሙና፣ የልብስ፣ የእቃ፣ የእጅ ፈሳሽ ሳሙና፣ በረኪና፣ ደረቅ ሳሙና፣ የገላ፣ የልብስ፣ አጃክስ፣ ዱቄት ሳሙና ይላል። ቋንቋ ላይ ስትመጡ አረብኛ ቋንቋ በአማርኛ፣ እንግሊዝኛ ቋንቋ በአማርኛ፣ ፈረንሳይኛ በአማርኛ፣ ቱርክኛ በአማርኛ፣ ቻይንኛ በአማርኛ፣ ጀርመንኛ በአማርኛ ለጊዜ ያሉ ኮርሶች ናቸው። ከዛ ኮስሞቲክስ ላይ ስትገቡ ቫዝሊን፣ shower gel፣ ፀጉር ሻምፖ፣ ፀጉር ቅባት፣ የፀጉር conditioner፣ የገላ ሳሙና አሰራር እና ሽቶ ለጊዜው የገቡ ኮርሶች ናቸው። ቢዝነስ ላይም እንደምታዩት ባዶ ነው ገና። Social media ላይ ግን የዩቲዩብ ሙሉ ኮርስ፣ ቲክቶክ ሙሉ ኮርስ፣ graphics፣ ArchiCAD፣ AutoCAD፣ Adobe Photoshop፣ computer training፣ website development እንዲሁም database management፣ Peachtree accounting፣ mobile maintenance፣ Java programming፣ C#፣ Sharp፣ Python እያለ ኤሌክትሪክ እንዲሁም የ Android application አሰራር የገቡ ኮርሶች ናቸው። ከዛ other training ኦች አሉ። Other ላይ ለምሳሌ የዕጣን፣ epoxy፣ candle፣ ሻማ፣ ጸረ ተባይ መድኃኒቶች። ከዛ እዚህ ጋር ኬሚካል ላይ ደግሞ እንደዚሁም የኬሚካሎችም የሚገቡ ናቸው። ለምሳሌ SLS ገብቷል። እነዚህ ኮርሶች ሁሉ አሉ። ስለዚህ ከነዚህ ኮርሶች እኔ አድርጌ ልጠቀም ነው የዛሬው። Soap ልንግባና ለምሳሌ ፈሳሽ የልብስ ሳሙና የሚለውን ብናይ እንደምታዩት እዚህ ጋር ፈሳሽ ሳሙና ስንገባ description ላይ ስለ ትምህርቱ የሚለው ላይ ማለት ነው፣ በእውቅ ባለሙያ የታገዘ ተግባር ተኮር የአጭር ጊዜ ስልጠና በከፍተኛ ጥራት ደረጃ እንዲሁም አየር ንብረትን ያማከለ ፈሳሽ የልብስ ሳሙና አሰራር ቅደም ተከተሎችን አካቷል። የትምህርቱ ይዘት ጀማሪን ያማከለ የ theory እንዲሁም ተግባር ተኮር ትምህርት፣ ቀለል ያሉ የአመራረት ስልቶች፣ የኬሚካል አመጣጠን፣ አስተሻሸግና የ marketing strategy እንዲሁም cost analysis ወይም የሂሳብ አያያዝ ሂሳብ አወጣጥን መረጃ ይዟል። ይሄ ሁለት ቪዲዮዎች አሉት። እዚህኛው ላይ PDF ኦች አሉት። እዚህ ጋር ሰርቲፊኬት አለው። ቪዲዮዎችን ስታዩት እነዚህ ሁለት ቪዲዮዎች የሚያሳዩት የልብስ ሳሙና አሰራር ቪዲዮዎችን እንደምታዩት በዚህ መልክ ያስገባችሁና ወደ ዩቲዩብ ገብታችሁ ቪዲዮዎቹን ማየት ትችላላችሁ ማለት ነው። ስለዚህ የቪዲዮ ኮርሱ ይህን ይመስላል። Back አድርጋችሁ ደግሞ እዚህ ጋር ሌላኛውን ቪዲዮ መክፈትም ትችላላችሁ በሁለት ስላለቀ። ተመለሱና PDF ስትሉ ደግሞ PDF ላይ እንደምታዩት እንደዚህ ከፍትላችኋል። ኮርሶቹ እንደዚህ ናቸው። ተወጣኑ እንደዚህ እያደረጋችሁ ሁሉም ኮርሶች እዚህ ጋር ሶስት ፎርሙላ ላይ ያስቀምጥላችሁ። ልክ ስትመዘገቡ ይሄኛውን ስትመዘገቡ purchase ወይም ትምህርትን ይግዙ የሚለውን ቁልፉ የተነሳው ለማሳየት አንስቼው ነው። እናንተ ጋር ቁልፍ ነው የሚሆነው። ቁልፉን ከነካችሁ በኋላ ወደ ባንክ ይገባና ከነዚህ ዳሽን ባንክ፣ ዘምዘም፣ ኢትዮጵያ ንግድ ባንክ ምናምን አሉ። ከነዚህ ባንኮች የትኛው ላይ መክፈል እንደምትፈልጉ ይጠይቃችሁና ትከፍላላችሁ። ከከፈታችሁ በኋላ ነው ደረሰኝ እዚህ ጋር ካስገባችሁለት በኋላ፣ ደረሰኝ ከላካችሁለት በኋላ ደረሰኙን check አድርጎ ነው ቁልፎቹ የሚነሱት ማለት ነው። ስትከፍሉ ሁለት አይነት ክፍያ ይኖራል። የመጀመሪያው የፎርሙላ፣ ሁለተኛው የሙሉ ኮርስ የሚል አለ። መርጣችሁ ትከፍላላችሁ። ስለዚህ ከከፈታችሁ በኋላ ሰርቲፊኬቱ እዚህ ጋር 45 ቀን ነው የሚሆነው። 45፣ 43፣ 42 እያለ እየቀነሰ እየቀነሰ ይመጣና ዜሮ ሲሆን 45 ቀን ሲቆያችሁ ሰርቲፊኬቱን እዚህ ቦታ ላይ ያትምላችኋል ማለት ነው። ልብ በሉ፣ ስትገዙ የምትገዙበት የምታስገቡት ስም ትክክለኛው ደረሰኝ ላይ ያለው ስም መሆን አለበት፣ የራሳችሁ ስም ማለት ነው። ሰርቲፊኬቱ system ኡ የሚያትመው መጀመሪያ register ስታደርጉ የምትከፍሉትን የምታስገቡትን ስም ነው። ይሄም ብናይ ለምሳሌ ይሄም ክፍት ሆኗል ለኔ። እስኪ ቁልፍ ያለ እንፈልግና ላሳያችሁ። ይሄም እንደዛው ከፍቷል። እኔ ላይ ያው ስለከፈተ ነው። Powder ምናልባት ይሄም እንደዛ okay። ቁልፉ ያለበት ወይም እኔ ያልከፈልኩትን ልፈልግና እስኪ ላሳያችሁ። ቋንቋ ላይ ገብቻለሁ። ወይ ቋንቋ ለምሳሌ እስኪ እዚህ ምሳሌ ነው ያስቀመጥኩት። እንደምታዩት እዚህ ጋር ቁልፍ አለች አይደለም?
ስትገዙ እንደዚህ ነው የሚያሳያችሁ። ቁልፏ ይቺ ትነሳና እንደ ቅድሙ ቪዲዮ የማይወርድላችሁ PDF የማይወርድ ቁልፉ ተነስቶ ይገባል ማለት ነው። ዛሬ እንዴት እንደምትገዙ እንዴት እንደምትከፍቱ አይተናል። በቀጣይ ደግሞ ሌሎቹ እናያለን። እዚሁ እግረ መንገዳችሁን ግን ትንሽ ስትገቡ ስልጠናዎች ከጨረስን በኋላ የገበያ ትስስር የሚል አለ። ገበያ ላይ ስትወጡ ደግሞ ቀጠሮና ክፍያዎች፣ ይቅርታ፣ እዚህ ጋር ስለኛ አለ፣ እዚህ ጋር ስልጠናዎች አለ። ከስልጠና እንደወጣችሁ እዚህ ጋር ገበያ የሚል አለ። ገበያ ደግሞ መሸጥ መግዛት የምትፈልጓቸውን store ኦች በሙሉ መኪና፣ ሳሙና፣ ኮምፒውተር፣ ሞባይል፣ ማሽነሪ፣ አልባሳት እያለ እናንተም post ማድረግ የምትፈልጉትን ሙሉ እዚህ ጋር post ማድረግ መሸጥና መግዛት ትችላላችሁ። እዚህ ጋር ትገቡና ግን ስልጠናው እንደጨረሳችሁ ሰርቲፊኬቱን እንዳትምላችሁ ምዝገባችሁን ማዘመን ይኖርባችኋል። ምዝገባ ስታዘምኑ እንዴት ነው? ዋይፋይ ስለጠፋ ድንገት data ነው ያበራሁት፣ ተቋርጦብኛል። Anyhow እንደዚህ ካዘገየን ረጅም ቪዲዮ ስለሚሆን ቀጣዩን ክፍል በቀጣይ ያሳያችኋለሁ እና መንሃል app ተጠቀሙ። ምርታችሁን post ያደርጋችሁ አስተዋውቁ፣ ትምህርታችሁን ተማሩ። ላለው መልካም ጊዜ። Bye bye።